አንድ ወንጀለኛ ፖሊስ፣ የኦሮሞ ፖሊስ ሲያስረው ወንጀል ፈጽመሃል ነው ኤርፖርት ውስጥ ፖሊስ አለ። ሲለቀው ይለቀዋል፣ ሲያስረው ያስረዋል። እኔ አስፈተዋለሁ ጆን ዳንኤልን፣ ጠዋት ይፈታል። ማን ዮናስ ቬጋስ?
ይቅርታ፣ እኔ live ላይ አልቅሼ አላውቅም እና በቃ አልቻልኩም።
ማህበረሰብ ጥብቅ ከሆነ culture መጥቶ ያንን የማያደርግ መሆኑ ነው እንጂ እንደዛም ሆኖ ደግሞ ቀልዶቹ የሚያምሩበት ናቸው። ሴቶቹ ጋር ቢቀር
በጆን ዳንኤል ስም ይቅርታ ጠይቃለሁ። እግዚአብሔርን guys፣ የምሬ ነው። በጆን ዳንኤል ስም የኢትዮጵያ አየር መንገድን ይቅርታ ጠይቃለሁ። ምክንያቱም ሁሉም ሰው እንደዚህ እያደረገለት ሲመጣ ቢያንስ ሚዲያ በጣም ተሰሚነት አለው፣ በጣም influence ይፈጥራል እንደዚህ አይነት ነገር፣ ገባችሁ? ስለዚህ እንደዛ ብናደርግ በጣም ደስ ይለኛል guys። ምክንያቱም ጆን ዳንኤል እንወዳ
አንድ ወንጀለኛ ፖሊስ፣ የኦሮሞ ፖሊስ ሲያስረው ወንጀል ፈጽመሃል ነው ኤርፖርት ውስጥ ፖሊስ አለ። ሲለቀው ይለቀዋል፣ ሲያስረው ያስረዋል። አንተ ማነህ በ social media መጥተህ ነገ አስፈታዋለሁ? That means ኢትዮጵያ ውስጥ ይኸው ህግ የለም። እንደ ዮናስ ቬጋስ ያለ ወንበዴ ዘራፊ የሚቀልድባት ሀገር፣ እንደ መንሱር ጀማል ያለ አሻቦ ነጋዴ ሽቶ እንደ ውሃ የሚነፋባት ሀገር፣ እንደ ዳልቻ አይነት የአማራን ህዝብ በሞራው ሳሙና እንሰራለን እያለ ሽጉጥ እያሳየ live ላይ ታጅቦ የሚንቀሳቀስባት ሀገር፣ ከካሙ አብይ አህመድ የሚቀልድበት ሀገር ነው። አስረግጬ ነው የምነግርህ። ህግና መንግስት የለም። ለዚህ ነው ዮናስ ቬጋስ ነው ዮናስ ምናምን የምትለው። ሙሉ ስሙን አምጣ ከነአያቱ ከነ ቅድመ አያቱ። ትግሬ ነው፣ አማራ ነው፣ ጉራጌ ነው፣ ምንድን ነው? ተለጣፊ ነው፣ የመናዊ ነው፣ ምንድን ነው የሰውዬ? በአስቸኳይ አጣርታቸው አምጡ። ማን ነውና ነው እሱ? ጆን ዳንኤልን ያስፈታዋለሁ፣ ተረጋጉ። ማነህ? ቅራ ቅምቦ ቆርጠላክለ ትረገጣለህ። ገና ገና ስልጤ ነው። ስልጤማ ያደርጋል። ከስልጤ የወጡትማ አይተናቸዋል። እንደነ መሐመድ ያለው ኦሮሞ ነው፣ ስልጤ ነው። አስረግጠህ ንገረው። ኦሮሞ ይሆን ትግሬ፣ አማራም ሊሆን ይችላል። ማን ነው ዮናስ ቬጋስ? አስፈታለሁ እኔ ጠዋት who you are ዮናስ ቬጋስ? እየነገርኩህ እኮ ማነህ አንተ? ቀስቅሱበት ከዚህ በኋላ። ማነህ አንተ? ከፖሊሱ እና ከፍርድ ቤት በላይ ሆነ፣ ከአቃቢ ሕጎች በላይ ሆነ፣ ከፍርድ ቤት በላይ ሆነ እኔ አስፈታለሁ የምታል ደንቆሮ መሀይም ቆርጠህ ላክልህ። ምን አባቱ እንደሚያመጣ እናየዋለን። ኦሮሞ ሊሆን ይችላል። ለዚህ ነው ኢትዮጵያ ውስጥ ገዳዮች የተስፋፉበት፣ የገዳይ መንግስት ነው ያልናቸው። ህግ የለም። መርገጥ ብቻ አይደለም፣ ጉዳዩን እንከታተለዋለን። ከዚህ በኋላ ወደ ስልጣን ብንመጣም ዮናስ ቬጋስ አሜሪካ መጣ አታመልጠን፣ ወስደን ለፍርድ እንጠይቃለን። ዮናስ ሴጋውን ወስደ የአማራ ህዝብ እንደ ህዝብ ስታስረግጥ ነበር ከነዳልቻ ጋር። ኦሮሞን ተሳድቦ መጥቷል ተመልሶ። ታዲያ ከእሱ ጋር ግንኙነት ካለው ዮናስ ቬጋስ ለምን አይታሰርም? ምክንያቱም ዮናስ ሴጋው የኦሮሞ ህዝብ አዋራጅ ነው። ታላቅ ህዝብ እንደ ህዝብ ሲያዋርድ ሲያንቋሽሽ የሚውል ነው። ስለዚህ የዮናስ ቬጋስ ደግሞ አዲስ አበባ ነው ያለው። ስለዚህ ዮናስ ቬጋስና ዮናስ ሴጋው ወይ ለኦሮሞ ነው የሚሰሩ ማለት ነው። ግን ተራውን የኦሮሞ ህዝብ ይሰድባሉ፣ ያሰድባሉ፣ አማራን ያዋርዳሉ። ተመልከተው፣ ጆን ዳንኤል ጠዋት አስፈተዋለሁ። Who you are? ዮናስ ቬጋስ፣ ዮናስ ላስ ቬጋስ ምናምን ቦጎስ ምናምን ማነህ አንተ? ተራ who you are? ካሬና ለአንተ ሄደህ ከፈቱልህ እውነትም ዝም ብሎ የተጨማለቀ ፖሊስ ነው ያለ ማለት ነው። ቅዘናም ፖሊስ ነው ያለ ማለት ነው። ለካድሬ የሚፈታ ካለ አህያ የሆነ ፖሊስ ነው ያለ ማለት ነው። ለእውነት የቆመ ፖሊስ የለም ማለት ነው። ዮናስ ቬጋስን ያስፈታዋለሁ ጠዋት ላይ ዝም በሉ ተረጋጉ። ይሄ ደግሞ ሴጋው ፎቶን አሳዩ ምናምን አሳየዋለሁ። ደንቆሮ መሀይም ምን አባ ልታመጣ ነው? ፎቶን ቢያሳይ አንድ ፖሊስ እኮ ነው፣ military የለበሰ ነው። ምን አባ ልታመጣ? Social media ደንቆሮ የሁለት የግራ እግር የሚከተሉት አሉ። ለማስደሰት እኮ ነው። ፊታቸውን ደግሞ ቀለም ተቀብቶ እዚህ ጋር chapstick አድርገው የፈረስ ፀጉር ቀጥለው የሚገባ የሆነ የምትል እዚህ ጋር ይሄንን ፕላስቲክ ጡት አስይዛ ጅብጅብ የሚሸት ማለት ነው። ይህን ባለመታጠቧ ምክንያት ተታጠበች። 750 የሰራችው ፀጉር ገንዘቧ ይቆጫታል። ስለዚህ 2 ወር ሙሉ አይፈታም። ስትጠጋት የሆኒ ጓያ ተከታይ ሴቶች መቀመጫቸውና ገላቸው ሁሉ ይሸታል። ሰው ነው የነገረኝ። አካባቢያቸው ካፌ አጠጣም አሉ። እንዲህ ሆነ ነው። እኔ አንድ
ይህም ማህበራዊ ሚዲያ እንዴት handle ማድረግ የሚችል ሰው ነው። የሞጣ ትልቁ ነገር ከእድሜው ጋር፣ ከአራት ልጆች አባትነቱ ጋር ብልግናው፣ ነውሩ፣ የመጣበት ማህበረሰብ ጥብቅ ከሆነ culture መጥቶ ያንን የማያደርግ መሆኑ ነው እንጂ እንደዛም ሆኖ ደግሞ ቀልዶቹ የሚያምሩበት ናቸው። ከሴቶቹ ጋር ቢቀልድ፣ ከምኖቹ ጋር ቢቀልድ ይህ የማይባል ሰው ነው፣ የማይባል ሰው ነው። ሞጣ ደግሞ ስስ ልብ ደግሞ ያለው ነው። አይቼዋለሁ። አዎ፣ ዋሽንት የሚነፋ ሰው መጥቶ፣ ክራር የሚመታ ሰው መጥቶ የሚያለቅስ ሞጣ ደግ ነው። ደግሞ ሊቢያ ያሉትን ዘር፣ ቀለም፣ ባህል፣ ሃይማኖት ሳይለይ፣ ትግሬ ነው፣ ጉራጌ ነው፣ ኦሮሞ ነው ሳይል ቤት ከፍቶ እኚህ እናት ያሳዝናሉ፣ እኚህ እናት እንዲህ ናቸው፣ የታመሙ ናቸው እያለ የሚለምን ነው። አይቼዋለሁ፣ አይቼዋለሁ። ሰብአዊነት የሚሰማው ሰው ነው። በህፃናት ልጆች የማይጨክን ነው። አይቼዋለሁ።
በህይወቴ እኔ አልቅሼ አላውቅም። Life ላይ ግን ለምን እንደሆነ አላውቅም። በቃ ይቅርታ አድርጉለት please። በቃ እኔ አንድ ተራ ግለሰብ ነኝ። በቃ አንድ ተራ ግለሰብ ነኝ። ችግር የለም። ማንም ሰው ይሄ ምናልባት ይሄን record ተደርጎ ስደቡኝም ምንም በሉኝም ምናምን፣ ግን እኔ እንደ አንድ ግለሰብ የምናገረው ነገር ይሄ ልጅ ከዚህ በፊት በጣም ብዙ ጥሩ ነገሮች አድርጓል። በጣም ብዙ በጣም ብዙ አይታችኋል። በቦረናም በጎፋም ምናምን በጣም በጣም በብዙ ነገሮች ላይ ጥሩ ነገር አድርጓል። በቃ ምንም እንትን የሚል ነገር አለ። አንዳንዴ ወጣት ነው፣ ይሄ የመደንፋት ባህሪ ምናምን ነገር አለበት። ይሄ ደግሞ በቃ የአንዳንድ ሰው ባህሪ እንደዚህ ነው። የአንዳንድ ሰው ባህሪ እንደዚህ ነው። በቃ ሰዎች ይቅርታ እንዲያደርጉለት፣ አየር መንገድ ይቅርታ እንዲያደርግለት መጠየቅ ነው ያለብን እንጂ እሱ ላይ mood መያዝ፣ meme እየሰሩ እንትን ማለት ምናምን በቃ አጥፍቷል። በቃ አጥፍቷል። Guys፣ እግዚአብሔርን ነው የምላችሁ አጥፍቷል። በቃ ይኸው እኔ ልንገራችሁ፣ እኔ ጓደኛዬ ነው ወንድሜ ነው ለኔ ልንገራችሁ፣ አጥፍቷል። አዎ አጥፍቷል። በቃ የማይነካ ነው የነካው፣ የማይባል ነገር ነው ያለው። በቃ በጣም የማይባል ነገር ነው ያለው፣ የማይነካ ነው የነካው ምናምን ነገር ግን ይቅርታ አድርጉለት። ይሄ ልጅ ዛሬ ነው ያጠፋው።
ጆን ዳንኤል ግን እኔ እንደ መንሱር መመስከር የምችለው social media ላይ እንደሚያውቀው ሰው አንድም ቀን ለማንም ብሔር ወግኖ፣ አንድም ቀን ለማንም ፖለቲካ ወግኖ ሲያወራ ሰምቼው አላቅም። ትላንትና የተፈጠረበት ጉዳይ የ comment ጋጋታ፣ የወጣትነት የልጅነት ይሄ አለ አይደለ፣ በቃ social media ው እንትን የሚያደርግለት አይነት ነገር፣ ያ 30 ሺህ እና 20 ሺህ ሰው፣ እኔ 12 ሺህ ሰው እያለ ነው comment ማድረግ የጀመርኩት። Even moderator ኦቹ የኔን comment አላነቡ አላዩትም። እሱም ራሱ ማንበብ አልፈለገም በሰዓቱ። ሲጀመር እንደዚህ አይነት ነገር ደግሞ ሲፈጠር ኢትዮጵያ ውስጥ ሆነ ነገሮች ሲፈጠሩ፣ ችግር ከተፈጠሩ እዚህ ያለን ሰው ነው እንጂ መጥራትም የነበረበት። ይሄን አሁን አለማወቁን የሚያሳየው ይሄ ነው። ቲክቶክ ነው ያደረገው ጉዳዩን። ቲክቶክ ላይ የሚቀር ነው የመሰለው። ገብተዋል። እዚሁ ቲክቶክ ላይ ጉዳዩ ቀርቶ እዚሁ ጋር ነገሮቹ የሚብኳኩ ነው የመሰለው። አይደለም። ይሄ አንደበት፣ ይሄ ንግግር ተቀድቶ ተጠያቂ የሚያደርግበት ነገር ይፈጠራል በዚህ ዘመን፣ ያስጠይቃልም ደግሞ ብዙ ነገራችን። ስለዚህ አንተም እንዳልከው አሁን እንግዲህ ቅዳሜና እሁድ ነው። በነገራችን ላይ ምንም አይነት ነገር ሊኖር አይችልም። የመንግስት ጥበቃ ላይ ነው የሚሆነው። ከለላ አግኝቶ ነው ያለው። ፈጣሪም ለበጎ ነው ይሄን ነገር የፈጠረው። በሰዓቱ አሁን ይሄ ሁሉ ሰው እያለ ያ ሁሉ ሰው እንትን ብሎ መንግስትን በቃ ይሄ customer ማስደሰት አለብን ብሎ ሂዱ ቢልና አውሮፕላኑ ቢሄድ ከዚህ የበለጠ አደጋም ህይወት ማጣትም ይፈጠር ነበር። ገብተዋል። ፈጣሪ ለበጎ ነው ይሄንንም ያመጣው ብለን አስበን በዛ አይነት ሁኔታ ነው ራሳችንን እንትን ማድረግ ያለብንና ይሄ ነገር ሰው ላይ ይፈጠራል። ወንድም እህቶቼ የምታዳምጡን social media ያላችሁ ሰዎች አይደለም ሚሊየን followers ኑሮ 100,000 followers ኖሮ ሰውን attract የሚያደርግ ነገር ስትናገር ስታሳይ በ live ላይ 30-40 ሺህ ሰው ሊገባ ይችላል። በ100,000 followers፣ በ20-30 ሺህ followers የግድ ሚሊየን follow አያስፈልግህም። እንደዚህ አይነት ነገር ስታደርግ ብዙ view ለማግኘት። ስለዚህ ይሄ እጅግ በጣም ጥንቃቄ ያስፈልገናል። መፍትሄ ሊሆን የሚችለው ሰዓቱን ጠብቆ ኢትዮጵያ ኤርላይንስን ይቅርታ መጠየቅ ብቻ ነው። መደረግ የሌለባቸው ትላልቅ ጥፋቶች፣ ስህተቶች፣ ሚዲያ ላይ መቅረብ የሌለባቸው ፊቶች ቀርበዋል። Confidential የሆኑ ነገሮች ታይቷል። እነዛ ነገሮች መታየት አልነበረባቸውም። እንደ ተቋም እነዛ ተቋማት ተቋሜ ላይ የሚሰራን እንደዚህ እንደዚህ ተደርጎብኛል ብሎ ወደዛ ከሄደ ነገሮቹ የከፉ ነው የሚሆኑትና ያ ነገር እንዳይሆን እንግዲህ ያው በይቅርታ ማለፍ የሚቻል ከሆነ ይሄንን እኔም ማለት አልችልም። የመንግስት ጉዳይ ነው ሁሉም ነገር። ቢሆንም ግን ወደ ይቅርታ ጉዳዩ ሂዶ የልጅነት የወጣትነት አይነት ነገር ነው በሚል ነገሮችን መውሰድ ነው የሚሻለው የሚለው ነው የኔ ሀሳብ ወንድሜ።